እግዚአብሔር ይባረክ። ዛሬ እንግዲህ የእግዚአብሔርን ቃል አብረን እንካፈላለን። ባለፈው ያው የሮሜን መጽሐፍ ነበር አብረን የምናየው፣ ሮሜ ምዕራፍ 8ን ነው። ዛሬም ከዛው ነው የምቀጥለው። ዛሬም አብረን የምናየው ከዛው ነው። እስቲ ከዛ በፊት ግን አጭር ጸሎት እንጸልይ። እግዚአብሔር የዘላለም አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ይሄ እድል ፈንታ ስለተሰጠን እናመሰግንሃለን። በህይወት ኖረን በእድሜያችን ላይ ጨምረህልን በፊትህ እንድንኖር፣ በቤትህ እንድንኖር ይሄንን ስለሰጠህ እናመሰግናለን። ጌታ ሆይ፣ የምናደርገው ካንተ ሁሉም ስላገኘ ነው። ካንተ ያላገኘ ነው ምንም ነገር የለምና ዛሬም ደግሞ ጌታ ሆይ በዚህ ተቀምጠን በምንማርበት ጊዜ መንፈስ ቅዱስ ሆይ አንተ አስተምረን፣ ለመንፈሳችን ተናገረን። ዛሬ ቀንበር በኢየሱስ ስም ይሰበር። ቃሉን ላከ ፈወሳቸው ተብሎ ተጽፏልና ዛሬ ፈውስ ይምጣ። በቃልህ አማካኝነት ፈውስ ወደ ሕዝብህ ይምጣ። እግዚአብሔር ሆይ ሕዝብህን ንካ ዛሬ። እግዚአብሔር መንፈስ ቅዱስ ሆይ የጥበብና የመገለጥ መንፈስ ስጠን። ይሄንን በምናጠናበት ጊዜ ጌታ ሆይ፣ በምንማርበት ጊዜ እግዚአብሔር ሆይ እንደ ቀላል ነገር እንዳንወስደው፣ በእውነት ዛሬ distract የሚያደርግ፣ ሀሳብን የሚሰርቅ የጨለማ ኃይላት በኢየሱስ ስም ስራቸው ይፍረስ። በጌታ በኢየሱስ ክርስቶስ ስም የክፉን ስራ እናፈርሳለን። መንፈስ ቅዱስ ሆይ ሳትከለከል ወደ እኛ ና። በእኔም ደግሞ ጌታ ሆይ የሸክላ ዕቃ ውስጥ አልፈህ ለወገኖቼ ተናገር። ስለ ሁሉም እናመሰግንሃለን። ሕያው በሆነው በጌታ በኢየሱስ ስም አሜን። እሺ፣ መጽሐፍ ቅዱስ የያዝን ዛሬም የሮሜ ምዕራፍ 8ን፣ ሮሜ መጽሐፍ ምዕራፍ 8ን ባለፈው ሳምንት፣ ባለፈው ሳምንት አይደለም፣ ባለፈው በዚህ ባስተማርኩ ጊዜ የተነጋገርነው አለ እስከ ሮሜ ምዕራፍ 8 እስከ 18። ባለፈው በተለይ ለእኛ ይገለጽ ዘንድ ካለው ክብር ያየነው እሱን ነው። የእግዚአብሔር ልጅነት እንዴት እንዳገኘን አይተናል። ዛሬ ግን የፍጥረት ናፍቆት ነው ያልኩት ርዕሱን፣ የፍጥረት ናፍቆት። እሱም ያለው በዚሁ በሮሜ መጽሐፍ ላይ ነው። ሮሜ ምዕራፍ 8 ከቁጥር ከ21 ጀምረን ብናይ፣ ፍጥረት ራሱ ደግሞ ከጥፋት ባርነት ነጻነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነጻነት እንዲደርስ ነው። ፍጥረት ሁሉ እስከ አሁን ድረስ አብሮ በመቃተትና በምጥ መኖር እናውቃለን። እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን ይላል። ከላይ ከቁጥር 19 ምን ይላል? የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና ይላል። የፍጥረት ናፍቆት፣ ፍጥረት የሚለው ማንን ነው? ጳውሎስ እዚህ ላይ ሲናገር ስለ እግዚአብሔር ልጅነት ባለፈው የእግዚአብሔር ልጆችን መገለጥ ነው። ባለፈው እህታችን ሰብለ ከዛ በፊት ስለ እግዚአብሔር ልጅነት እዚህ መጥታ ተናግራለች። ባለፈው ደግሞ ወንድማችን ወርቁ ስላለን የአማኞች ስልጣን ብሎ ተነግሯል። የእግዚአብሔር ልጆችን እንዴት እንደሆነ እንዳገኘን በ adoption ባለፈው ተነጋግረናል። በ adoption የእግዚአብሔርን ልጅነት ልክ በ natural adoption ሰው ልጅ adopt ሲያደርግ የሚያገኛቸውን ነገሮች ተነጋግረናል። ቋንቋው ይለወጣል ብለናል። Citizenship ነቱ ይቀየራል። አንድ ሰው ከኢትዮጵያዊነት automatically ወደ አሜሪካን ዜጋ ከሆነ እንትን ያደረገው አሜሪካዊነት ይቀየራል። ቋንቋው ይቀየራል። ወራሽ ይሆናል። የዛ ሰው ወራሽ ይሆናል ተባብለናል። ስለዚህ የእግዚአብሔር ልጆችን መገለጥ ይጠባበቃል ይላል። ይሄ ሁሉ የምናየው ፍጥረት የእግዚአብሔር ልጆች ስናይ ባለፈው እንደተነጋገርነው ይሄ adoption ኑ ስጋችንን፣ that means body ያችንን አላጠቃለለም። Adoption ኑ በእንግሊዘኛው ምንድን ነው? When the adoption to wit the redemption of our body ይላል። ገና ነው። ያን ጊዜ ነው፣ ያንን እንጠባበቃለን ነው የሚለው። ያንን እግዚአብሔርን ልጆች መገለጥ ይጠባበቃል። ፍጥረት ሁሉ በምጥ ነው የሚለው። እንደውም ምጥ እንደሆነ እንግዲህ እዚህ ብዙ እናቶች አለን። ምጥ ምን እንደሆነ ታውቃላችሁ። በተለይም በዚህ በአሜሪካን ሀገርም አሁን በኢትዮጵያም ለምዷል። ብዙ ጊዜ በሰው ብዙ በ cesarean ነው የሚወልደው አይደለ?
እኔ ግን natural birth አውቃለሁኝ። ሶስቱንም ልጆቼን የወለድኩት በ natural birth ነው፣ ማለትም ምጥ አምጬ ነው። እና ምጥ ምን ያህል እንደሚያስጨንቅ፣ ይሄ ሁሉ ፍጥረት ተሰብስቦ ማንን ነው የሚጠባበቀው? የእግዚአብሔርን ልጆች መገለጥ። እነዛ እግዚአብሔር በክርስቶስ ኢየሱስ የወለዳቸውን፣ He adopted us through Jesus Christ ያለው፣ በክርስቶስ ኢየሱስ የወለደን ያነሱን መገለጥ ፍጥረት ሁሉ ይጠባበቃል ይላል ጳውሎስ። በአንደኛ ቆሮንቶስ ላይ ሲናገር አንደኛ ቆሮንቶስ ምዕራፍ 15 ከ51 እስከ 52 ምን ይላል? አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ በድንገት በቅጽበት ዓይን እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ ይገባዋልና። ምንድን ነው የሚጠባበቀው ፍጥረት? ይሄንን እነዚህን የእግዚአብሔር ልጆች ይሄ የሚበሰብሰው የማይበሰብሰውን ለብሶ ሲገለጥ ማለት ነው። ስለዚህ የተሰጠን ባለፈው አይተናል፣ ያገኘነው በክርስቶስ ኢየሱስ ያለን ክብር ታላቅ እንደሆነ እስቲ ካለንበት ስፍራ እንድንወጣ ብዬ ነው። ያለው ብዙ ጊዜ እኛ የተያያዝነው በምንኖረው አካባቢ ነው። ጸሎታችንም በራሳችን ዙሪያ የዞረ ነገር ነው። ብዙ በቃ ከኛ ብናልፍ አክስታችን፣ አጎታችን የምናውቀውን ሰው ነው የምንጸልየው። ነገር ግን እግዚአብሔር የሚለው ምንድን ነው? ፍጥረት ሁሉ የሚቃትተው የሚያምጠው የእግዚአብሔርን ልጆች መገለጥ ነው። እግዚአብሔር በክርስቶስ ኢየሱስ ሲጠራን በዚህ ምድር ላይ አሸናፊዎች ሆነን እንድንኖር ነው የጠራን። የክርስቶስ ኢየሱስ የትንሣኤው ኃይል ይላል። በኤፌሶን ምዕራፍ 1 ከቁጥር 17 ላይ ምን ይላል? የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ ለምናለሁ ካለ በኋላ፣ ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ከሁሉም በላይ የኃይሉን ታላቅነት ታውቁ ዘንድ ነው ይላል። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣን ከኃይልም ከጌትነትም ሁሉ በላይ በሰማያዊ ስፍራ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላት ናት ይላል። ስለዚህ ኃይሉ ምንድን ነው? ከሁሉም በላይ የክርስቶስ ኢየሱስን ኃይል በሕይወታችን እንድንለማመድ፣ በዚህም ምድር ላይ ኖረን የጌታን የትንሣኤውን ኃይል እንድንለማመድ ነው። እኛ ግን ብዙ ጊዜ ያለነው ሰይጣንን በመፍራት፣ እርግማንን በመፍራት፣ በጣም አያሳዝንም? በዘሁልቁ ላይ፣ ዘሁልቁ ምዕራፍ 22፣ 23 እና 24ን ካያችሁ እስራኤል ከግብፅ ምድር ሲወጣ አሕዛብን እግዚአብሔር በታላቅ በተዘረጋ ግብፅን የሚያክል በዛን ጊዜ የነበረውን super power እግዚአብሔር ከመታ በኋላ ሕዝቡን በተዘረጋች ክንድ አሻገረ። ስለዚህ እስራኤል በገባበት ባለፈበት ሁሉ አሕዛብ ይፈሯቸዋል እስራኤልን። በጣም ስለፈሯቸው በለዓቅ የሚባል ንጉስ በለዓምን ናና ይሄንን ህዝብ እርገምልኝ አለው። በቃ ፈራ። ለምንድን ነው? ይሄንን ህዝብ አሁን አልችለውም፣ በሰልፍ ሄጄ አልችለውም። ሄጄ አሁን እሱ በምን አይነት እንትን እንደወጣ አውቃለሁ። ስለዚህ ስለማልችለው ባክህንና ይሄንን ህዝብ ናና እርገምልኝ ይለዋል። እናውቃለን ታሪኩን። አንድ ጊዜ ይልከዋል፣ ሰው ይልክበታል። እግዚአብሔርን ልጠይቅ ይላል። Finally ተነስቶ ይሄድና አህያዋን እንትን ብሎ መልአክ እንትን ካለ በኋላ፣ ከተነሳ በኋላ ምን ይላል? እኔ ይሄ ህዝብ ምን አይልም ይለዋል። መርገም አልችልም አለው። እግዚአብሔር ደግሞ ይሄንን ህዝብ መርገም አትችልም፣ በረከት ባርከው ይላል። እንደውም መጨረሻ ላይ በጣም የሚገርመው መጀመሪያ ተናገረ ተናገረ እግዚአብሔር ያለኝን። ከዛ በኋላ አይኖቹ የተከፈቱለት የቢኦር ልጅ በለዓም እንዲህ ይላል ይላል። አየዋለሁ፣ እመለከተዋለሁ፣ ዛሬ ግን አይደለም፣ ከያዕቆብ ይነሳል እያለ ትንቢት መናገር ጀመረ። እስራኤል ወደፊት ምን መሆኑን ለጠላቱ፣ ጠላቱ ተናዶ እንዴት ትባርከዋለህ? እኔ እኮ ያመጣኸው እንድትረግምልኝ ነው። ምን የተባረከ ህዝብ ነው፣ እኔ መርገም አልችልም አለው። አይገርማችሁም? ምክንያቱም ይሄ ህዝብ ሲወጣ አንድ የምንዘምረው መዝሙር ነበር ድሮ፣ ታላቅ ሕዝብ ነን። ሃሌሉያ። የኢያሪኮ ሕዝብ ምን የሚለን የሚፈራን ታላቅ ሕዝብ ነን። ዛሬ ታላቅና ሆነን ነው እንዴ የምንታየው? ዛሬ እስቲ እንዴት ነው ያላችሁት? አለቃችሁ አንድ ነገር ፊቱ ሲጠቁር አቤት ጉዴ ፈላ፣ ምንድን ነው የምሆነው? አንድ ነገር ባንካችን ወረድ ሲል ትንሽ ወጋ ሲያደርገን አይ ይሄንን ነው የምንለው እንጂ ታላቅ ሕዝብ ነን ብለን በጠላት ላይ እንፎክራለን። ነገር ግን ያን እግዚአብሔር ምን አለው? ማን ነው ያወቀው? ጠላቶቻቸው ፈሯቸው። በኢያሪኮ እንደውም ትዝ ይላችኋል ለኢያሱ ሁለት ሰላዮች በላከ ጊዜ ጋለሞታይቷ ረዓብ ምን አለች? ከእናንተ የተነሳ ልባችን ቀለጠ አለች። ፈሯቸው። በጣም የሚያሳዝነው ግን በለዓም ያንን ህዝብ ሊረግም አልቻለም። ሊረግም ስላልቻለ ምን አለው? ይሄንን ህዝብ መርገም አትችልም፣ ምክንያቱም የተባረከ ነው። በነገራችን ላይ እርግማን በክርስቲያን ላይ የለም። ሟርት በክርስቲያን ላይ የለም። ድግምት በክርስቲያን ላይ አይሰራም። ይሄን የምታስቡ ከሆነ ገና ገና አልገባችሁም። የለም። አልችልም አለው። በቃ መርገም አልችልም፣ ይሄንን ህዝብ አልችልም። ታዲያ ምን አለው? ቆይ ቆይ ቆይ፣ ይሄንን ህዝብ እኮ እንዲሆነ መርገም አትችልም አለው። ታዲያ ምንድን ነው? ይሄ ህዝብ የሚረገምበትን እነግርሃለሁ ይለውና ይሄ ህዝብ የሚረገመው ኃጢአት ሲሰራ ነው አለው። ስለዚህ በለዓም በለዓቅን እስራኤል ከሞዓባውያን ጋር እንትን እንዲሉ የእነሱ እንትን ያሉትን ጣዖት እንዲበሉ ያስተምረዋል። በዛን ጊዜ ታያለ በዘኍልቍ ምዕራፍ 25 ካላችሁ በሰጢም ላይ የእግዚአብሔር ቁጣ ተነሳባቸው፣ ብዙዎች ጠፉ። ለምን? በለዓም በለዓቅን የመከረው ይሄን ነው። ልትረግመው ከፈለክ ይሄንን ህዝብ በዚህ አይደለም፣ ኃጢአት ካልሰራ፣ ኃጢአት ሲሰራ እርም ካለ በእግዚአብሔር ፊት መቆም አይችልም። የተረገመ ነው። የእግዚአብሔርን ህዝብ ዛሬ የጨረሰው ይሄ ነው ወገኖቼ። ጠላት እንጂ ይፈራናል። ጠላት የ United Nation ጉባኤ አይፈራም። የኔና የእናንተን ግን ትንሿን ጉባኤ እንዲህ ስንሰበሰብ ይፈራል። የአጋንንት ዓለም ይንቀጠቀጣል። አሁን የአጋንንት ዓለም ይንቀጠቀጣል። እኛ መተን ስንጸልይ ታላቅ ህዝብ ነው የተጠራው። አሜን። የኢያሪኮ ህዝብ የሚፈራ፣ አጋንንት የሚንጫጫበት፣ ገና አንድ ክርስቲያን ሲንበረከክ የአጋንንት ዓለም ይፈራል። ለምን? ስራውን እናፈርስበታለን፣ አካባቢውን አናሰራቸውም። ስለዚህ ነው እነሱ ዋና ዋናዎቹን የሚጸልዩትን ያዙልኝ አለው። ግን እንዴት ነው የሚረገመው? ክርስቲያን እንዴት ነው ፈሪ የሆነው? እንዴት ነው በእርግማን ስር የሚኖረው? ምክንያቱም ኃጢአት እየተለማመደ ነው። ኃጢአት ከተለማመደ መቆም አይችልም። ጠላት ያን ጊዜ access ያገኛል በህይወታችን። ያኔ ነው እኛን እንትን የሚለን። ነገር ግን በጽድቅ የምንመላለስ ከሆነ ወገኖቼ፣ እኛ እኔ ጠላትን በዘመኔ እንትን እያልኩት ነው የምኖረው። እንኳን ላለቅስ ለጠላት እያስጨነቁት መቅሰፍት ሆኜበት ነው የማልፈው። መቅሰፍት በጠላቴ ላይ። ከእግዚአብሔር ሀሳብ ጋር ከተስማማን እኛ የተጠራንበት ዓላማ የእግዚአብሔር ልጆች ታላቅ ሰማያት የሚጠብቁን ይሄ የእግዚአብሔር ልጆች መገለጥ ነው። አይገርማችሁም? The whole እንትን ስለ በለዓቅና ስለ በለዓም እስከ መጨረሻ ነበር። በዮሐንስ ራእይ ላይ ስትሄዱ ጌታ ኢየሱስ ክርስቶስ በዮሐንስ ራእይ ለሰባቱ አብያተ ክርስቲያናት ደብዳቤ በጻፈ ጊዜ ለሎዶቅያ ቤተ ክርስቲያን ነው፣ ለጴርጋሞን፣ sorry፣ ለጴርጋሞን ቤተ ክርስቲያን ያለህበትን አውቃለሁ፣ የሰይጣን ዙፋን በመካከል እንዳለ አውቃለሁ አለ። ትበረታለህ። ነገር ግን አለው አንዳንዶች በለዓም በለዓቅን ያስተማረውን ትምህርት የሚከተሉ አሉ። ያ ትምህርት እስከ መጨረሻ እስከ ዮሐንስ ራእይ እስከ ጌታ ኢየሱስ ክርስቶስ ጊዜ ነበረ። ብዙዎቻችን የምናውቀው በለዓም አልረግም ብሎ የሄደ ነው የመሰለን፣ ግን ነው መጥቶ የእግዚአብሔርን ሕዝብ እንዲረገም አደረገው። ዛሬ ወገኖቼ በቀንበር ውስጥ ነው የምንመላለሰው? ጠላትን እየፈራን የምንመላለሰው ወይስ እንደ ባለስልጣን ባለፈው ሳምንት እንደተማርነው የአማኝን ስልጣን ወንድማችን አስተምሮናል። እንደ ባለስልጣን ነው የምንመላለሰው? እኛ ከነን ስልጣኑ ተገፎ እኮ ስልጣኑ እኮ ተገፎ ለእኛ ነው። እንዴት ባለስልጣን እንትኑን ሲፈራ አይገርማችሁም? ስልጣኑ እኮ እኛ ጋር ነው ያለው። በዮሐንስ ራእይ ምዕራፍ 11 ከቁጥር 15 ላይ ቅድም ስናይ አንድ ምስጢር ነግራችኋለን፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ይላል፣ እዚህ ላይ ደግሞ በዮሐንስ ራእይ ላይ የምናየው ሰባተኛው መለከት ነው። ሰባት መለከቶች ናቸው ያሉት፣ ሰባት መቅሰፍቶች ናቸው ያሉት፣ ሰባት መልአኮች ናቸው። ብዙ እዛ ላይ ሄደን ማየት እንችላለን። ይሄ የመጨረሻው መለከት ሲነፋ፣ ሰባተኛው መለከት ሲነፋ በዮሐንስ ራእይ ምዕራፍ 11 ከቁጥር 15 ላይ ምን ይላል? ሰባተኛው መልአክ ነፋ ይላል። በሰማይም የዓለም መንግስት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለም እስከ ዘላለም ይነግሳሉ የሚል ታላላቅ ድምፅ ሆነ። በእግዚአብሔርም ፊት በዙፋኖቻቸው የተቀመጡ 24 ሽማግሌዎች በግንባራቸው ተደፍተው ለእግዚአብሔር ሰገዱ፣ እንዲህ እያሉ፣ ያለህና የነበርክ ሁሉን የምትገዛ ጌታ እግዚአብሔር ሆይ፣ ትልቁን ኃይልህን ስለያዝህ ስለነገስክም እናመሰግንሃለን። አሕዛብ ተቆጡ፣ ቁጣህም መጣ፣ በሙታንም ትፈርድ ዘንድ ዘመን መጣ። ለባሪያዎችህና ለነቢያት ለቅዱሳንም ለሚፈሩት ለታላላቆችም ዋጋቸውን ትሰጥ ዘንድ ምድርንም የሚያጠፉትን ታጠፋ ዘንድ ዘመን መጣ። አሜን። ወገኖች፣ እግዚአብሔር ሁሉንም ነገር የሚያደርገው በዘመናትና በሁኔታ በተንትን ነው። እግዚአብሔር He's still in control እንላለን። ምን ማለታችን ነው? ከእግዚአብሔር ያለፈ ነገር የለም። እርኩሰት ቢበዛ፣ ሰዎች በእግዚአብሔር ላይ የተነሱ ቢመስለን፣ ክህደት ቢበዛ፣ እግዚአብሔር ግን በዘመናት የሚያደርገው። ስለዚህ ምንድን ነው የሚለው? በዛን ጊዜ ያ መልአክ፣ ሰባተኛው መልአክ በነፋ ጊዜ እነዚህ 24ቱ ሽማግሌዎችና ተደፍተው እንትን እያሉ ዘመን መጣ እያሉ ተናገሩ ይላል። ምን ለመሆን? የእግዚአብሔር ልጆች የሚገለጡበት ዘመን መጣ። አሜን። እግዚአብሔር በጽድቅ የሚፈርድበት ዘመን ምን አለ? መጣ። እንደውም ምን ይላል? ምድርን የሚያጠፉትን የሚያጠፋበት ዘመን መጣ። እናስተውል። ዘመን እያለፈ ነው የመጣ፣ እያለቀ ነው የመጣ። ፍጥረት ሁሉ የሚጠብቀው የእግዚአብሔር ልጆች መገለጥ ነው። የፍጥረት ናፍቆት፣ ናፍቆት እኮ ነው የሚለው። በምጥ በምጥ ነው ያለው፣ እየጠበቀን። እግዚአብሔር ወደዚች ምድር ሲያመጣን እግዚአብሔር ሊሰራ ያለው ነገር ዓላማውን ሀሳቡን ታረግልኛለች ሲባል አንድ ነገር ይይዘናል። በቃ እግዚአብሔር እኛ busy ሆነን ነው ጌታ ወደ እኛ ሲመጣ we're busy for God። እግዚአብሔር ሲመጣ ወደ እኛ are we available? በራሳችን ነገር ነው እንትን ብለን ያለ ነው። እግዚአብሔር ግን ይመስገን ይሄንን ነው በቃ እግዚአብሔር ምን ሊያደርግ ያለውን ዘመኑን ሀሳቡን እንድናውቅለት ይፈልጋል። እግዚአብሔር በዘመናት ሊያደርግ ያለውን ነገር በእኛ በልጆቹ ነው። ፍጥረት ሁሉ የሚጠባበቀው ያንን ነው። በዚህ ምድር ላይ ሆነን ብዙዎችን ወርሰን ብቻችንን አይደለም። እግዚአብሔር የሰጠን የልጅነት ስልጣን እጅግ ታላቅ ነው። ሰማይ ምድር ሰማያት የሚጠብቁት ነው። በታላቅ ጉጉት የሚጠብቁት የልጅነት ስልጣን ተሰጥቶናል። ይሄንን ልጅነት እንትን እንለዋለን ወይ? ልጅነታችንን እንዴት ነው የምናየው? ወይስ ሁልጊዜ የራሳችን ነገር ዛሬም ያልሆነውን ነገር ነው የሚያሳየን? ጠላት በኃጢአት ውስጥ ባይጥለን ችግራችንን ነው የሚያሳየን። ይህንን ሳነብ በዘሁልቁ ሙሴ 12 ሰላዮች ይልካል እንዲሰልሉ። ሄዳችሁ እስቲ ሰልሉና እዩ ይላቸዋል። ከ12ቱ 10ሩ ሲመለሱ ምን አሉ? እኛ እንደ አንበጣ ነን በሰዎቹ፣ በጣም giant ኦች ናቸው አለ። እንደውም እነ ኒፍሌምን አየን በዛ ቦታ፣ ኒፍሌም የሚባል በጣም በጣም huge ሆኑ፣ እነሱን አየን። እኛ ስንታይ አንበጣ ነን አሉ። ከኢያሱና ከካሌብ በስተቀር። ኢያሱና ካሌብ ግን እንደ እንጀራ ይሆኑልናል አሉ። እንደ እንጀራ ይሆን ጥላቸው ተገፏል አሉ። እነሱ ያዩት ከሰዎቹ ጀርባ ያለውን ይሄንን ግዙፍ ግዙፍ የሆነውን body አይደለም ያዩት። ከዛ ከግዙፉ body በስተጀርባ ያለውን ነው ያዩት። እነዚህ ሰዎች ጥላቸው ተገፏል፣ እንደ እንጀራ ይሆንልናል አሉ። በጣም የሚያሳዝነው ደግሞ በዚህም ዘመን ያለነው ክርስቲያኖች ከ10ሩ ሁለት ብቻ ነው የሚፎክረው በጠላት ላይ። ሌላው 10ሩ አንበጣ ነኝ፣ በቃ አንበጣ ነኝ ካልክ አንበጣ ነው የምትሆነው። Yeah, that's it። አንበጣ ነው የምታገኘው። ጠላት ደግሞ ደስ ይለዋል። አንበጣ፣ አዎ ልክ ነህ፣ አንበጣ ነህ እያለ ነው እንትን የሚል፣ ሲያስለቅስ ዘመንህን የሚያሳልፈው። ይህንን እያዘጋጀው አዲስ አበባ ሆኜ የባለቤቴ እናት አንድ ልጅ ቀጠሩ ትሰራላቸው ነበረች። ስታገኘኝ ምን ትለኛለች? ፌትዬ፣ እኔ እትዬ ነው የምትለኝ። እኔ እኮ አንቺ ጋር መምጣት ፈልጋለሁ፣ ግን እግሬም እጄም ይያዛል አለች። እሰይ አልኩኝ። ሃሌሉያ። ለምን እግሯና እጇ አጋንንት ነው የሚይዛት። አንድ ጊዜ ወሰደና ስር ስራቻ ስር እንትና ከተታት። በኋላ ጠሩ፣ ሮጡ መጡና ፌት ነይ ነው ያሉኝ። የባለቤቴ እናት ቅርብ ነበር የምንኖረውና ከዛ ሲሄድ እዛ ስር ገብቷል። ከዛ በኢየሱስ ክርስቶስም ልቀቃ ስል ከየት መጣችብኝ አለ። እኔ ይመጣል በቃ ልክ እንዴት ነው presence ኣችሁ ያናድደዋል፣ ጠላት ያሰቃየዋል። የእናንተ ገና ስትሄዱ እኮ ነው የእናንተ ቤታችሁ በቃ ስትነግረኝ እጄና እግሬ ይታሰራል አለች አንቺ ቤት ስመጣ። አሜን። አዎ፣ አጋንንት እንደዛ ነው የሚፈራ። ከዛ በጌታ በኢየሱስ ክርስቶስ ስም ውጣ፣ ነፍሷን ነው የምፈልገው አለ። ነፍሷ አንተ አይደለም ልቀቅ። ጮሆ ወጣ። ልጅቷ ነፃ ወጣች። ምን ልላችሁ ነው? የእናንተ presence ያስፈራዋል። እኔ ደስ ነው ያለኝ ከዛ ጀምሮ እናንተ ጋር እንኳን መድረስ አይፈልግም። ግን ይሄ አይገባንም። አይገርምም? አይገባንም። ይሄን እናውቃለን። ግን ይሄ እንዲገባን ነው የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ነው። አሜን። አዎ፣ አሁንም እንነሳ። አሁንም እችን ምድር እግዚአብሔር ሰጥቶናል አይደል እንዴ? ሰጥቶናል። አሜን። እንስማማለን። ሰጥቶናል። አሜን። አካባቢውን ለመውረስ ነው እኛ እዚህ ያለነው። እኛ እዚህ ስንሰበሰብ እንዳልኳችሁ የአጋንንት ዓለም ይንጫጫል። ወደዛ አካባቢ አትላኩ ነው የሚለው። ማንንም ማንንም አትላኩ ነው የሚለው። ስለዚህ ወገኖቼ እኛ ግን በእንደዚህ ነገር መፍራት የለብንም። ባለስልጣኖች ነን። አሜን። አዎ፣ የታላቅ ህዝብ፣ የኢያሪኮ ህዝብ የሚፈራው ታላቅ ህዝብ ነን። አሜን። በክርስቶስ ኢየሱስ ያገኘነው ነገር፣ ራሳችንን በክርስቶስ ኢየሱስ ካላየን ዛሬም ጠላት መጥቶ ይደቁስሃል። አሁንም ከዚህ ስትወጣ ገና አዎ ብለሃል ብለህ ነው። ግን ንገረው፣ በክርስቶስ ኢየሱስ ማንነትህን ንገረው። ታላቅ ህዝብ፣ የኢያሪኮ ህዝብ የሚፈራን ታላቅ ህዝብ ነን። አሜን። ሃሌሉያ። እግዚአብሔር ይባርካችሁ።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ